የምታዝንባቸው ሁኔታዎች እጅግ በጣም ሰፊ ናቸው። ምክንያቱም በግራም በቀኝም ያለው ወንድሞቻችን ናቸው። ዞሮ ዞሮ በምን መስመር ወደ ግጭት ገባ የሚለው ሌላ ጉዳይ ሆኖ እንደ ሰው ግን እዛ አካባቢ ላይ የተፈጠረውን ነገር ስታይ ወንድሞቻችን ናቸው። እነዛ ሰዎች ናቸው የተታኮሱ ያሉት። በተኩሱ ሂደት በተኩሱ ልውውጥ የሚጎዳውም ሰው ታያለሽ። ከዛ ውጭ ደግሞ ሰላማዊ ኑሮ የሚኖሩ በተለይ በትግራይ በረሃማ አካባቢዎች ላይ በርካታ ሰዎች አሉ። እነዛ ሰዎች ሕይወታቸውን ለማዳን ከግራም ከቀኝም ከሚተኩሰው ሸሽተው ጫካ የገቡ አሉ። እጅግ በርካታ ሰዎች ማለት ነው። እነዛ ሰዎች normally ዳሰናቸዋል በተወሰነ መልኩ፣ ግን ሁሉንም ተደራሽ ማድረግ አይቻልም በእንትኑ ማለት ነው። አብዛኞቹ ጫካ ስለነበሩ የነሱ ቤት፣ የነሱ ኑሮ፣ የነሱ ህይወት ቢቻል ወደዚህ ግጭት ከመግባት ይልቅ የነሱን ህይወት ማሻሻል ነገር ላይ ማተኮር እንደሚገባ ተገንዝቤያለሁ እኔ። ምክንያቱም እዛ ጋር በጣም ብዙ touch የሚያደርጉ ሰዎች ስላሉ ማለት ነው። ከዛ ውጪ የጦርነት አስከፊነት በራሱ ብዙ መዳሰስ የነበረባቸው ነገር ግን ለሚዲያ ግብዓት የማይሆኑ ያየናቸው ነገሮች አሉ። ህፃናት ልጆች አሉ። በጣም ህፃናት ልጆች እዛ በረሃ ውስጥ ተደብቀው ምግብና መጠጥ የማያገኙ፣ ነገር ግን ሰራዊቱ በደረሰበት ቦታ ላይ ደግሞ የሰጠው ያገኘውን ረሽ ለራሱ የያዘውን ምግብ ለነሱ እየሰጠ፣ ለራሱ ያለውን ውሃ ለነዚህ ለህፃናትና ለተሸሸጉ ሰዎች እየሰጠ በጣም በሚያሳዝን መልኩ ማለት ነው ሰራዊቱ ከነሱ ጋር ሲንቀሳቀስ የነበረበትን መልክ ስታዩ በዛ መልኩ እየተጎዳ እየተገደለ ያለ እሱ ነው። በዚህ በኩል ደግሞ ስታዩ እየራራ በጣም እያዘነ ለነሱ እያደረገ የሚሄድበትን መንገድ እንደዚህ በሚዲያ እንትን ብዙም coverage ለመስጠት እንትን አላለም። ምክንያቱም የችኮላ ነው፣ የጥድፊያ ነው፣ ስጋቶች ነበሩ። ስለዚህ ዋና ዋና ነገሮችን ብቻ ነው አየር ላይ ስናወጣ የነበረውና እነዚህ ነገሮች በጣም ትንሽ ልብ የሚነኩ ነገሮች ናቸው።
ታጠቅ ካነሳቸው ጉዳዮች ባሻገር ያሉትን ሰለሞን።
በዘገባዎቻችን በተወሰነ ደረጃ ይቀርባል ብዬ የማስበው human interest ያላቸው ለሰብአዊነት የቀረቡ ሰው ሰው የሚሸቱ ዘገባዎች ላይ ጉድለት ነበረ። አንድም ከጥድፊያም እና ከነበረው ሁኔታም ቢሆንም ነገር ግን የተለያዩ ከሰው ልንነሳባቸው ከአንድ ግለሰብ ታሪክ ተነስተን ሁኔታውን ሊያሳዩ የሚችሉ ዘገባዎች ላይ ጉድለት ነበረ። ለምሳሌ አንዲት እናት መቀሌ ላይ ያገኘነው ሶስት ልጆች ነበሯት። ሁለቱም በህወሓት የትጥቅ ትግል ወቅት ሰጥታ ህይወታቸው አለፉ። አሁን ደግሞ በዚህኛው በህወሓት ለነጻነት በማድረገው ትግል ብሎ ህብረተሰቡን በማሳሳት በተመሳሳይ መልኩ ልዩ ኃይል ገብቶ ልጆቿን ሶስቱንም ልጆቿን ያጣችው በህወሓት የተሳሳተ ፕሮፓጋንዳ ነው ማለት ነው። ስለዚህ ያኔ ነጻነትና ፍትህን እኩልነትን እናመጣለን ብለው ልጆቿን የእውነት መስሏት የሰጠች ናት። አሁንም ደግሞ ለሌላ ዙር ጦርነት ልጆቿን ለመማገድ ምንም አይነት ተጠቃሚ ሳትሆን ቀርታለችና እንዲህ እንዲህ አይነት ታሪኮችን ሰው ሰው ሊሸቱ የሚችሉ ታሪኮች ላይ ጉድለት ነበረብን። በአመዛኙ ግን በተቻለ መጠን ሁሉንም የህግ ማስከበር ሂደቱን አጠቃላይ ገጽታ የሚያሳዩ ጉዳዮችን ዘግበናል ብዬ አስባለሁ።
ኃይለ ሚካኤል።
እንደ እድል ሆኖ በራያ ግንባር የተሰማራው የጋዜጠኛ ቡድን ሌላው ግንባር በተሻለ መልኩ ብዙ ቦታዎችን ማካለል የቻለና ብዙ ነገሮችን የመመልከት አጋጣሚ የነበረበት ነው። ከዋጃ ጥሙጋ አላማጣ በኮረም ማይጨው አደርግና ያንን መስመር እንደገና ደግሞ ዋጃ ጥሙጋ አላማጣ መሆኒ ኩኩፍቱ ሂጅራ እያደረገ በቀይ አዲ አዲ ጉዶም ያደርግና ኩያ መቀሌ የገባ ነው። በሌላ በኩል ደግሞ በዚህ በሰቆጣ አበርጌሌ የጭላ አድርጎ እስከ ተከዜ በረሃ ድረስ ሄደን በሶስት አቅጣጫዎች እየተንቀሳቀስን ብዙ ነገሮችን መመልከት ችለናል። እኔ በአጠቃላይ በእነዚህ ሁሉ በነበረው ጊዜ ውስጥ ሶስት ነገሮችን መታዘብ ችያለሁ። እነዚህን ሶስት ነገሮች ግን ሙሉ በሙሉ አውጥቼ ተጠቅሜያለሁ ብዬ በድፍረት መናገር አልችልም። ምክንያቱም ብዙ ነገሮች ስለሚይዙ፣ አንድ ፍጹም ክፋት፣ ሁለት ፍጹም ደግነት፣ ሶስት ደግሞ ተስፋ ነው። ክፋቱ ቅድም እንደተጠቀሰው በኋላ ላይ ዘርዘር አድርገን ጥፋቱን ያው ተመልካችን በደንብ ስለተመለከተው ትንሽ ግን በደንብ እንትን ያላልነውን ነገሮች እናንሳ። በክፋት በኩል በቃ ሊገባ ሊደረግ የማይችል ነገሮች ተከስተው እዛ አይተናል። ክደት ተፈጽሞበታል ወታደሩ። ክደት መፈጸም ብቻ ሳይሆን እየተፈጸመ የነበረው ኢሰብአዊ ድርጊት በጣም ያስጨንቅ ነበር። እንደ ጋዜጠኛ ለምሳሌ በታንክ የተጨፈለቁ የተደፈጠጡ ሰዎች ነበሩና ያንን ነገር ያንን ታሪክ የሚነግር ከሰራዊቱ ጋር አብሮ የነበረ ወገኑን በዛ ልክ ያጣ ሰው interview እያደረግን የሚሰማን ስሜት በጣም ከባድ ነበረ። እኛ ኢትዮጵያ ውስጥ ውሻ እንኳ ለማዳን ትራፊክ መንገድ ስተው ሹፌሮቻችን ራሳቸውን ያጣሉ። በዚህ ልክ ለውሻ ክብር ባለበት ሀገር ውስጥ በሲኖ ትራክ የተገጩ ሰዎች አሉ። እና ከዛ ተርፈው የመጡ ሰዎች ሰቀቀናቸውን ሲናገሩ interview ስናደርግ የሚሰማን ስሜት በጣም ከባድ ነው። የምናቀርበው ደግሞ ለሕዝብ ቀለል ብሎ ሊታይ የሚችል እንጂ እዛ ሆስፒታል ውስጥ እንደዛ በእንደዛ ሰቀቀን ገፈቱን የቀመሱ ሰዎችን ሙሉ በሙሉ ማቅረብ አልቻለም። ግን እኛ ተመልክተናል። ከዛ ውጪ እኔ አስክሬን በሳጥን ውስጥ ገብቶ ነው ተመልክቼ ያየሁት። ልክ በምንሄድበት አካባቢ ላይ አስክሬኖች የሰው እንትን ተዘርግፎ እናያለን። እንደገና ደግሞ አሞራ የበላው እንደገና አውሬም የተለያዩ እንትኖች በልተዋቸው መሬት ላይ ጣሉ አሉ። በየጉድጓዱ በየጥሻው አስክሬኖችን እየተመለከትን እንሄዳለን እና ይሄ በጣም ሰቀቀን ነበር። ከዛ ውጪ የሽጉጥና የክላሽ ድምፅ ከተማ ውስጥ እየሰማን እንትን ብለን እዛ ስንሄድ ደግሞ የከባባድ መሳሪያዎችን ድምፆችን የመስማት እነሱን የማየት ይሄ ሰቀቀን ነው። ሌላው ደግነት ራሱ አንዳንዴ እኚህ ሰዎች ከየት መጡ ብለሽ እንድትጠራጠሪ የሚያደርጉ ደግነቶች ነበሩ። ለምሳሌ የትግራይ እናቶች እኔ አዲ መስኖ የሚባልበት አካባቢ ላይ ከግጭቱ ለመትረፍ ሸሽተው የሄዱ ሰዎች ነበሩና በመንገድ ላይ ስንመለስ ጠላ ዳቦ ይዘው ይህንን ጠላ ካልጠጣችሁ በዛ እንትን ውስጥ ለእነሱ እንኳ የተረፈ በቂ ነገር ባሌለበት ሁኔታ ላይ ካላቸው ለማጋራት እንትን የሚሉ ደግ የሆኑ ህዝቦች አሉ። እነሱ መሀል ገብተን ይህን ደግነታቸውን በደንብ አድርገን ያው ከሁኔታው አንጻር ብዙ አላወጣነውም እንጂ እኛ ተመልክተን ይሄን ደግነት አይተናል። ደግነት ደግሞ በመከላከያ ሰራዊት ውስጥ እዛ ውስጥ ማለት ነው እኛ ስንንቀሳቀስ አንዳንዴ ወደ ግንባር በምንሰለፍበት ጊዜ ላይ ኮሾሮና አስቃጥላ የሚባል አለ። እሱን ነው እነሱ ይህንን እየበሉ ነው የሚዋጉት። ለነሱ ሳይኖራቸው ሰራዊቶቹ እኛ እንግዳ ስለሆንን ለኛ ለመስጠት ሲረባረቡ ተመልክተናል። ሌላም ነገር እጃቸው ላይ የያዘ ለምሳሌ እንደ ማር ምናምን ነገር በአጋጣሚ ይዘው የገቡ ነበሩና እናንተ ይከብዳችኋል እንኩ ሲሉን የነበሩ ነበሩ። ጫማቸውን ሁሉ አንስተው እኔ personally ስጦታ የሰጠኝ ሰው አለ። ይሄ ደግነት ትመለከቻለሽ። ኮሾሮ የሚበላ ነገሮችን ወታደሩ በተቆጣጠረበት አካባቢ ላለ ሰው እየሰጡ እየመገቡ ሲሄዱ ነበር ወታደሮቻችን። እና ይህንን ተስፋ ይህንን ደግነት በሁለቱም ወገን በትግራይ እናትና አባቶች እንደ ደግሞ በወታደሩ መካከል ያለውን በደንብ አጉልተን ጊዜው ስላልፈቀደልን አላሳይንም። ሌላው ተስፋ ነው። ወታደር ውስጥ የምትመለከችው ይሄ አንድነቱ፣ ፍቅሩ፣ መተዛዘኑ፣ መከባበሩ፣ መቻቻሉ ሀገሬ ነገ ጎበዝ ወታደር አላት ተስፋ ማደርግበት የኔ የኢትዮጵያ ወታደር አለ ብለሽ ተስፋ እንድታደርጊበት ያደርጋል። የህብረተሰቡ ፍቅር ደግሞ እውነትም እንደ አንድ ገምዶ የያዘን ጠንካራ የሆነ ሰንሰለት እታች አለ ብለሽ በሀገርሽ በመጻኢ ሀገርሽ ላይ ተስፋ እንድታደርጊ ያደርጋል እና እኚህን ሶስቱን ነገሮች ታዝቤያለሁ። ግን በሚገባው ልክ ጊዜው ስላልፈቀደ እኛ በወቅታዊ ጉዳይ ላይ ስላተኮርን ቅድም ሰለሞን እንዳለው ይህንን ነገር አውጥተን ማሳየት አልቻልንም።
ሌላው ቦታዎችን መከላከያ እየተቆጣጠረ የሚሄድበት ሁኔታዎች ነበሩና ሩጫ ነው፣ ጦርነት ውስጥ ነው ያላችሁት። አስቁሞ ቃለመጠይቅ ማድረግ፣ ዝርዝር ምስሎችን፣ ዝርዝር መረጃዎችን የማግኘቱ ጉዳይ አስቸጋሪ ነው። መረጃው ይኖራችኋል፣ ግን መረጃውን የምታቀርቡበት መንገድ የማይፈጠርባቸው አጋጣሚዎች ይኖራሉና በተለይ አካባቢዎች ነፃ ሲወጡ፣ በመከላከያ ቁጥጥር ስር ሲውሉ ህዝቡ ጋር የነበረው ስሜት ካየናቸው ባሻገር እናንተ ጋር አሉ ብዬ አስባለሁ። ታጠቅ።
እሱ በጣም ከባድ ነው። ለምሳሌ አሁን እኛ ከመጀመሪያ ላይ ሰራዊቱ ዋጃና ጥሞጋ አካባቢዎችን ነበረ ነፃ ያደረገው። እዛ አካባቢ ላይ እኛ እንደገባን ህዝቡ በጣም ስሜቱን መግለጽ እስከሚያቅተው ድረስ ነው ደስታውን ሲገልጽ የነበረው ማለት ነው። ምክንያቱም ምናልባት በአማራ ክልልና በትግራይ ክልል መሀል ላይ የነበሩ ከመሆኑ ጋር ተያይዞ የራሱ የሆነ ተጽዕኖ ሊኖረው ይችል ይሆናል። ግን በጣም ስሜታቸውን መግለጽ አቅቷቸው የሚያለቅሱ ሰዎች አሉ። በጣም በዱላ የሚሄዱ ከወጣቱ ጋር ሮጦ ስሜቱን መግለጽ የማይችል በየቦታው እንትን ብሎ ዱላውን እየነቀነቀ ምናምን ደስታውን የሚገልጽ ሰው አለ። እንደገና ደግሞ መናገር እኔም ልናገር እኔም ልናገር የሚል ሁሉም በአንድ ጊዜ ሀሳብ ለሚዲያ ለመስጠት እንትን የሚል ሰውም አለና የህዝቡ ስሜት እጅግ በጣም ከፍተኛ ነበር። በዛ ላይ እዛ አካባቢ ላለው ሰራዊቱ በዛ ሲያልፍ ለሰራዊቱ የነበረው ሞራል፣ እኛንም ሲያዩ ደግሞ እንደ ሚዲያ ከአንድ ደጀን ሆነን እዛ በመገናኘታችንም ህዝቡ ለእኛ የነበረውን ሞራል፣ ለእኛ የነበረው ክብር እጅግ በጣም ደስ የሚል ነገር ነበር የነበር።
ሰለሞን?
እና በዋጃ፣ ጥሙጋ፣ አላማጣ እና የመሳሰሉት ከተሞች ማለት ነው። እዛ አካባቢ ከፍተኛ የሆነ ኢሰብአዊና ዲሞክራሲያዊ መብቶቻቸውን ይጥስ ስለነበረ፣ የተለያዩ ሰቆቃዎችን ይፈጽም ስለነበረ የህወሓት ህገወጡ የህወሓት ቡድን በቀላሉ ይወገዳል ብለው አላመኑም ነበረ እና ካለማመናቸው የተነሳ ወጥተው በደስታ ከሚጨፍረው ሰው ይልቅ ጉዳዩ ትንግርት ሆኖባቸው ተደነጋግሮ መንገድ ላይ የቆመው ሰው ይበልጥ ነበረ። ምክንያቱም በዛ ፍጥነት ህገወጡ የህወሓት ቡድን እንደዛ ይወገዳል ብለው አላሰቡም።
እንደ አጋጣሚ ሆኖ እንግዲህ የግንባሩ መነሻ የሚሆነው ልክ መነሻችን በዚህ በዋጃ ጥሙጋ፣ አላማጣ፣ በኮረም እንደገና ደግሞ በዚህ በመሆኒ አካባቢ ነው እና በሁለቱም አቅጣጫዎች ላይ የማንነት ጥያቄ በተደጋጋሚ የሚነሳበት አካባቢ ነው። ወደ ከአራት በላይ ማንነቶች የሚነሱበት ነው። እየገባንም እየጠየቅን ስለምናልፍ ማለት ነው። እነኚህ የማንነት ጥያቄዎች ተደፍጥጠው ኖሮ ሰው በጭቆና የማንነት ጥያቄያቸውን ሲያነሱ እስር ቤት የሚወረወሩበትና ኢሰብአዊ ድርጊት ሲፈጸምባቸው የነበሩ ሰዎች አንድና ሁለት አይደለም እና ሳያምኑት ሳይጠብቁት በእንዲህ አይነት መልኩ ጽንፈኛ ቡድን እየተሸነፈ እየሸሸ ሲሄድ ከላያቸው ላይ የሆነ ነገር ተመንግሎ እንደተነሳላቸው ነው እና የነበረው ስሜት የነበረው አቀባበል ጥሩ ነው። ከተለቀቀ በኋላ እንኳ ገብተን ወዲያው ብዙ ሰዎች ፍቅራቸውን የሚሰጡበት፣ ስናልፍ ለመከላከያ ሰራዊቱ ድጋፋቸውን በእጃቸውን ባገኙት ነገር ድጋፍ የሚሰጡበት አካባቢ ነው። ይሄ እዚህ እንደ ኮረም፣ አላማጣ፣ ዋጃ ጥሙጋ እስከ ሂጂራ ኩኩፍቶ አካባቢ ላይ ይሄ በጣም የነበረ ስሜት ነው። ብዙ ማንነቶች ተደፍጥጠው ስለነበሩ እፎይታን አግኝተዋል። ወደ ሌላ መስመር ደግሞ ስንሄድ የተለያዩ ስሜቶችን እያየን ነበረ። እንደ አጋጣሚ ሆኖ መቀሌ የገባው የመጀመሪያው የጋዜጠኛ ቡድን የኛ ነው እና እያስተዋልን ነበር የምንሄደው እና የተለያየ ሰው ነው ስንመለከት የነበረው። ምናልባትም ከነዙ ለጥፋተኝነት ያሰለፋቸው ነገር ግን በወታደራዊ ልብስ ተሸንፈው በ normal ልብስ የገቡ ብዙ ወጣቶችም የልዩ ኃይል አባላቶችም መንገድ ላይ ዝም ብሎ ከህዝቡ ጋር ተቀላቅለው አሉ። እነሱ ጋር ትንሽ ያኮረፈ ስሜትና ነገሩን ያለመቀበል ስሜቶች አሉ። ትላልቅ ሰዎች ጋር ደግሞ ትላንትም መንግስት ነበር ሲያስተዳድር የነበረው፣ አሁንም ደግሞ እውቅና ያለው መንግስት ከመጣ ችግር የለብኝም ብሎ ድጋፍ የሚሰጥ አለ። ህፃናቶች ስንሄድ ለወታደሩ ደስ የሚል ሰላምታ አለ። እንደውም ሻምበል ቡርካ ሹፌራችን የነበረው በቃ ይሄ ቤት ውስጥ የሚወራው ነው፣ ሰው ቤት ውስጥ ለወታደሩ ጥሩ ነገር አለው ማለት ነው፣ ህፃናት ከቤት ነው ነገሮችን ይዘው የሚወጡት የሚል ነገሮችን እንትን ይላሉ እና ህዝቡ ጋር የነበረው አቀባበል ያው አንዳንዱ ደግሞ ያልወሰነ አለ። በእነሱ ግራ ተጋብቶ ለምሳሌ ተመልሶ የሚመጣ የሚመስሉ፣ እንደውም መቀሌ ላይ ስብሰባ ሲካሄድ ጥቅምት ህዳር 30 ላይ ኤርትራን ይቆጣጠራሉ፣ በአንድ ደግሞ መቀሌን ይቆጣጠራሉ። ለምንድን ነው የምትለፉት እናንተ እስከ ማለት የደረሱ ነበሩና ግራ የተጋቡ፣ አሁንም እነዛን አምኖ ተመልሰው ይመጣሉ የሚል ስሜት የነበረውም ህዝብ ነበረ። ሆኖ ሆኖ ግን ያው አብዛኛው ሰው ድጋፍ አለው። ደስ የሚል ስሜት አስተናግደን እንሄድ ነው። መቀሌ ከተማ ላይ በዚያ አጋጣሚ ተናግሬ ባልፎ ደስ የሚለኝ ወታደሮችን ጠርተው አብረን ስለነበርን ከጋዜጠኞች ጋራ ወታደሩ እውነተኛ የህዝብ ወገንተኛ መሆኑን ጠርተው ያመሰግኑ አሉ። ለምሳሌ እኛ ሹፌር Republican Guard ነው፣ ይህን እንዲህ አይነት ልብስ የለበሱ በጣም ልናመሰግናቸው ይገባል። እንደፈራነው እንደ ስጋታችን አይደለም፣ ትህትናቸው፣ ትዕግስታቸው እንደውም ያኮረፈ ብዙ ሰው ያለ ስለነበረ እነሱን ምንም እንኳን ወታደሩ ቢጠቃም ቢከዳም ጥቃት ቢደርስበትም ይህን ሁሉ ተቋቁሞ ለህዝብ የሚራራና ነገሮችን በስክነት በብልሃት ሲያስተናግድ እንደነበረ recognize ሲያደርጉት እንደነበረ ሰምቻለሁ።
በሌላ በኩል ቀደም ሲል ኃይለ ሚካኤልም ስትጠቅሰው ነበረ፣ በዋጃ ጡማጋ እስከ መቀሌ ድረስ ያለው ቡድን ሶስት መንገዶችን ነበር የተከተለው። የተለያዩ ብዙሃን መገናኛዎች ናችሁ። ነገር ግን ከሶስቱም አቅጣጫ መረጃዎች በሁሉም መገናኛ ብዙሃን ሊባል በሚችል መልኩ ይቀርብ ነበር። ስለዚህ የግድ ትብብሩ ያስፈልግ ነበረ ማለት ነው። ሰለሞን በሄደበት አቅጣጫ ኃይለ ሚካኤል ወይ ታጠቅ ላትሄዱበት ትችላላችሁና ትብብሩ ምን ይመስል ነበረ ሰለሞን?
እንግዲህ በራያ ግንባር የተሰለፈው የሚዲያ ክሩ አጠቃላይ የሚዲያ ቡድን ትብብሩ በጣም የሚገርም ነበረ። ለዛም ነው በትብብርም ስለሰራን ነው ከሌሎች ግንባሮች በተሻለ በብዛት ዜና ይመረት ወይም አየር ላይ ይወጣ የነበረው በራያ ግንባር የነበረው ነው። በእርግጥ የተለያዩ ምክንያቶችን ማስቀመጥ ይቻላል። በራያ ግንባር የነበረው ከሌሎች ግንባሮች የተሻለ መረጃ በማድረስ በኩል የተሻለ የነበረው አንድም በተቻለ መጠን መረጃዎችን ለመቻል የሚያስችል access እና ተደራሽነት ስለነበረ ነው። የኢንተርኔት የመሳሰሉት ከሌላው የተሻለ ነበረ። ስለዚህ በእነዚህ ምክንያቶች በብዛት ዜናዎችን ለማድረስ ችለናል።
ለሌሎች ጉዳዮች ልንወስዳቸው የምንችላቸው ነገሮችስ ምንድን ናቸው? ውጤታማ መሆን ችለናል ብላችኋል። አብሮ መስራቱ በዛ በአስቸጋሪ ሁኔታዎች ውስጥ ነገሮችን በአጭር ጊዜ ሰርቶ መውጣት መቻል ነበር እና ልንወስዳቸው የምንችላቸው ነገሮች ምንድን ናቸው?
ጋዜጠኝነት ያው የትብብር ስራ ነው፣ ብዙ ሰው የሚሳተፍበት ነገር ግን በአንድ ቋንቋ የሚነገርበት ስራ ነው እና ይህንን አንዳንዴ ብዙ ጭቅጭቆች በአንድ ተቋም ላይ ለምሳሌ ከካሜራማንና ጋዜጠኛ ላይስማማ ላይግባባ ይችላል። ከሰባት እና ከሰባት በላይ የሚዲያ ቡድን አንድ ላይ ሆነን ተግባብተን ስንሰራ ነበር። ፍጹም የሆነ ትብብር ነበር። አንዱ የማይደርስበትን ቦታ ላይ አንዱን በጣም አስቸጋሪ የጦር ቀጠና የነበረበት ሁኔታ ነው የሚፈቀድልሽ። አንዳንድ ቦታ ላይ even አጀባ ሳይኖር በተራ ጀብደኝነት እየሄድን of course ሁለት ከ military የነበሩ አሉ። መቶ አለቃ ንጉሴ የሚዲያ አስተባባሪ፣ ሻምበል ቡርቃ አለ። ሁለት የሚዲያ የ military ሰዎችን ይዘን ግን ወደ 78 መኪና በተራ ጀብደኝነት እየገባን በፍጥነት በጥራት በተለየ ቴክኒክ ስራዎችን ስናደርስ ነበር። ፍጹም የሆነ ትብብር ነበር። አንዳንዴ የ military ሕጎችን እየተላለፍን ማለት ነው። ከዚህ ቀጠና እንዲህ እንትና ትበሉ እየተባልን እየተጎተትን እየወጣንም ጭምር በፍጥነት በጥራት ዜናዎችን ስናደርስ ነበረ። አራት ዜና በቀን ሄደበት አለ። ኢቲቪ ላይም ተመልክቻለሁ። ፋናም በተመሳሳይ ነው። ኦቤንም በተመሳሳይ ነው እና መረዳዳትን፣ መተጋገዝን፣ አንዱ ጋር የሌለውን ነገር አንዱ ጋር እንትን ማለትን እና በ normal አይደለም በስራ ብቻ ሳይሆን በ normal ህይወታችን ላይ ሊጋባ የሚችል መረዳዳትን ተመልክተንበታል።
አሁን ለምሳሌ እኔ በሁለቱም ቋንቋ ነው የምሰራው። በአፋን ኦሮሞ እሰራለሁ፣ በአማርኛም እሰራለሁ። የተመቻቸ ነገር ሲኖር ሁለቱም ጋር እንትን ለማለት እሞክራለሁ። ካልሆነ ግን የሰለሞን ወይ ኃይለ ሚካኤል interview ያደረገውን በአማርኛ ወስዳለሁ። እኔ ደግሞ ሌላ ቦታ ሄጄ በአፋን ኦሮሞ እጠይቃለሁ። በዛ ውስጥ የሰው የጋዜጠኛው ትዕግስት ዓላማውን በሚገባ መረዳታችን ነው ይመስለኛል እንደዚህ ተጋግዘን ተባብረን ልንሰራ እና ውጤታማ እንደሆነ ያደረገን። አንድ ዓላማውን በደንብ ተገንዝበናል፣ የወጣንበትን ዓላማ ተገንዝበናል። እሽቅድድሞሽ አይደለም ትልቁ ነገር። እኔ ብዙ ጊዜ እዚህ ሚዲያ ስራ ላይ ሰርቻለሁ። አብዛኛውን ጊዜ ቶሎ መረጃ ማድረስ፣ ቶሎ ቀድሞ አየር ላይ መውጣት እንደ ትልቅ ነገር ነው የሚታየውና አሁን ግን የነበረው ያ ነገር አይደለም። የቀረ ሰው ካለ እንኳን እንጠብቃለን። ካልሆነ ምንድን ነው የምናደርገው? በጣም አሳሳቢ የሆነ ቦታ ላይ እና የደህንነት ስጋት ያለበት ቦታ ላይ ከሆነን አንድ ካሜራማን እና አንድ ሪፖርተር interview ያደርጋል። ያንን ሁሉም ሚዲያ ይወስድና produce ያደርጋል ማለት ነው በሚመቸው። ከዛ ውጪ angle ም እንነጋገራለን። በየትኛው angle ብንሰራው የተሻለ ነገር produce ማድረግ እንችላለን የሚለውም ማለት ነው። ይሄኛው እንደዚህ ብናደርገው የተሻለ ነው የሚሆነው፣ ይሄኛው እንደዚህ ብናደርገው የተሻለ ነው የሚሆነው ብለን እንነጋገራለን። ከተነጋገርን በኋላ የምንሰራው ስራ ደግሞ በጣም ውጤታማ ይሆናል ማለት ነው። ከዛ ውጪ በምንሰራው ስራዎች comment እንደራረጋለን። እንደዚህ ጋር ብታደርገው እኮ እንደዚህ። እኔ አሁን ሰለሞን ያለኝን ነገር አልረሳውም። በአጋጣሚ የሆነ scarf ለብሼ stand የገባሁት ነበር እና ከሰራሁት በኋላ ሰለሞን ነገረኝ። ይሄ ነገር እኮ ባታደርገው ይሻል ነበር፣ ምናልባት ወገንተኝነትን ሊያመለክት ይችል ይሆናል። ስለዚህ ባይሆን የተሻለ ነው አለ። ስረዳው ትክክል ነው እሱ ያለኝ ነገር ማለት ነው። እንደዚህ አይነት ትልልቅ comment ኦችንም እርስ በርሳችን ይሄን እንዲያታደርገው ይሄን እንደዚህ አድርገው እየተባባለን መስራታችን አንድ ውጤታማ አድርጎናል። ከዛ ውጭ ግን በጣም ነዳፈር ነበር፣ በጣም ማለት ነው። አጃቢ የለንም። ኃይለ ሚካኤል እንዳለው ሁለት ወታደሮች አሉ ከኛ ጋር፣ ሻምበል ቡርቃና መቶ አለቃ ንጉሴ። እነሱም ጀግነው ያጀግኑናል ከሚገባው በላይ ማለት ነው። ለምሳሌ አሁን ወደ ተከዜ የሄድንበት ቦታ እጅግ በረሃ ነው። በጣም አስቸጋሪ ቦታ በት አይነት ቦታ ነው። ያልብሻል፣ ይጠማሻል። በጣም ከባድ ነገር ነው።
እዛ ቦታ ላይ ሰራራን እንደምንም ብለን ወጣን። ለምን መጣችሁ እዚህ እስከ ማለት ደረሱ መጨረሻ ላይ ማለት ነው ሰራዊቱ። 45 እና ከዛ በላይ መኪና የተገኘ ቦታ። ከዛም ወደ ግድቡ ስንሄድ የታለ አጃቢ፣ እንዴት አላጃቢ እዚህ ቦታ ላይ ትንቀሳቀሳላችሁ እስከ ማለት ነው የተደረሰ። ዞሮ ዞሮ እኛ በአራት ወጣን። ከዛ በአራት ወጣን፣ በአምስት ተቆርጦ የቀረ ኃይል ነበረ። እንደዚሁ ጥቃት ለማድረስ ሞክረዋል ማለት ነው። እና በጣም ውጤታማ ትልቅ አስተዋጽኦ ነበረው ማለት ይቻላል።
ሌላው ቅድም ስታነሷቸው የገጠር ቤቶች ውስጥ የማደር አጋጣሚዎች ይኖራሉ። ውሎ አዳራችሁ እንዴት ነበረ? ምግብ፣ ሌሎች ግን ስትታዩ እኔ እንጃ ሁላችሁም እንዳማረባችሁ ናችሁ። ግን የነበረውን ነገር አውሩን እስቲ።
አዎ፣ ምግብ አንዳንዴ ምግብን አታስቢውም እኮ። ምግብን የምታስቢው ምናልባት የተመቻቸ ቦታ ምናምን ስትሆኝ ነው እንጂ እኔ ምንም ሳልበላም አለመብላቴን የማውቀው የሆነ ሰዓት ነው። በቃ ጥሩ ነገር ላይ የሆነ የተሻለ ቦታ ስንደርስ ምናምን ዛሬ አልበላንም እንደ ምናምን እንላለን አንዳንድ ጊዜ።
ዛሬ እንጂ ምሳ ወይ ቁርስ አልበላንም አይደለም።
አዎ። እስቃጥላ አለ፣ እስቃጥላ ሰራዊቱ እኛ ያንን ነገር አልለመድነውም። ጨጓራሽን እንትን ይልሻል። Adapt ካልለመድሽው ትንሽ የሚፈትንሽ ነገር አለ። ያንን እስቃጥላ ኮሾሮ መብላት በራሱ አንድ ስፖርት ነው በራሱ ማለት ነው። እና እሱን እንበላ ነበረ። የምናድርባቸው ቦታዎች ካምፖች፣ ካምፕ ውስጥ መቀሌ ስንደርስ በተለይ ካምፕ ውስጥ አድረናል። አንድ አዳራሽ ውስጥ ሁሉም ሚዲያ ባለሙያ በተገኘበት እዛ አድረናል። ጥሩ ነገር አንድም ልምድ ትለዋወጫለሽ፣ ትስቂያለሽ፣ ትጫወቻለሽ፣ በደንብ ተቀራርበሽ እንደ ወንድምና እንደ እህት ሆነሽ እንድትኖር ያደርግሻል። ያ ነገር ማለት ነው። ምግብ አታስቢም። አንድ ጊዜ እንደውም መቀሌ ላይ ሶስታችን ወጣንና በጣም ከመራባችን የተነሳ እነሱ ይላሉ በጣም በተለይ screen ላይ የምትታዩ ሰዎች ናችሁ፣ ለምን ትሄዳላችሁ? ጥበቃ ያስፈልጋችኋል ምናምን ይላል። ከኛ ጋር ያሉት መቶ አለቃ እና ሻምበል ቡርቃ ከአቅማችን በላይ ሲሆን ወጣን፣ በእግራችን ሄደን እና ከተማ ውስጥ የሆነች ግሮሰሪ ነገር አገኘን። እዛች ግሮሰሪ ውስጥ ሁለት ሴቶች ቡና ይጠጣሉ። ዝም ብለን በቃ ተማሪዎች ነን እርቦናል፣ ምግብ እንብላ ምናምን ነገር አላቸው። ምግብ እዛ ሄደን በላን፣ ተመለስን ወደ ካምፕ ማለት ነው። እና ጥሩ ነገር ነው እንደዛ ማለፍሽ። ሁል ጊዜ አልጋ ባልጋ ሳይሆን መፈተን መቻል በራሱ ትልቅ ነገር ነው እና ጥሩ ነገሮችንም አሳልፈናል፣ እንደዚህ አይነት ነገሮችንም አሳልፈናል።
ገጠመኞችንም አብራችሁ ብታነሱልኝ ደስ ይለኛል።
እቺን አሁን እዚች ለምግብ ሄደን ቅርብ ሾልከን የወጣ ነው። በጣም ምግብ አልበላንም ቀን ውስጥ እና ሌሊት እንትን ብለን አድረን ማታ ምንም አልበላንም። ምግብ በጣም አስፈልጎን ነበር እና ሲያቅተን የሆኑ ልጆች ከተማ ደርሰው መብላታቸውን ነገሩን እና አሁን screen ላይ አብዛኛው እንትን በሲቪል የሚንቀሳቀስ የልዩ ኃይል አባላቶች አሉ። የጠራ ነገር ስለሌለ ጥንቃቄ ማድረግ አለብን እና አትንቀሳቀሱ የተባለ ሾልከን ሄደን ነው እዛ ቤት እንትን ያልነው። ግን እዛ ቤት ላይ እንትን ነው እንደ ተማሪ ነበር act ስናደርግ የነበረው። ምናልባት ጋዜጠኛ ያ ቂምም ሊኖር ስለሚችል የሆነ ነገር እንደረጋለን ብለን ማለት ነው። ከዛ እንደ ተማሪ እያወራን እያወራን ስለ paper እያወራን graduation ቅርብ ነው እያልን ሰለሞን ምን እንደነካው አላውቅም። የዋልታና የእንትን ጋዜጠኞች አንድ ላይ ነው የምንወጣውን ምናምን አለን። ኧረ እባክህ እለዋለሁ። የለ እንደ ጋዜጠኛ የጋዜጠኛ ስሜቱ መጣበትና ከዛ በኋላ እንደገና እሱን አድበስብሰን የዳጉሳ እንጀራ ነው ግን በቃ like ትንሽ ራሳችንን እንትን የምንልበት እንጂ ያን ያህል እርካታ የምታገኝበት አይደለም። ምግብን በጥቅሉ በተመለከተ እኛ like የምናድርበት safe zone ላይ ስንሆን ምግብ አለን። በዚህ አጋጣሚ የአማራ ክልል መንግስትን በጣም ማመስገን እንችላለን። ስናድር ቆቦ ከተማ ላይ ስናድር በልተን ጠጥተን ደስ የሚል ጊዜ አሳልፈን እንወጣለን። ስንወጣ ግን ወታደሩ ነው የምንመስለው። ኮሾሮና አስቃጥላ ነው። አሁን ኮሾሮ እንዲህ ዝም ብለሽ በሩቁ ስታየው ሊያጓጓሽ ይችላል። የቅንጦት ምግብ ተደርጎ የሚወሰድ ነው። ምሳ፣ ቁርስ፣ ራትሽ ይሄ ነው ተብሎ ሲሰጥሽ ደግሞ በጣም እንትን ነው እና አንዳንዱ ኮሾሮ በእንትንም እንኳ አይሰበርም። በጣም አስቸጋሪ ነው። ጥርስ ምናምን እንትን የሌላቸው ሲቸገሩ ተመልክተናል። እና ውሃ እየረሰረሰ ምናምን ነገር ነው፣ በስቃጥላ ነው። እሱንም ደግሞ እንግዳ ስትሆኚ ብዙ አትበይም። መቀሌ ላይ አሁን እዛ ከገባን በኋላ ካምፕ ውስጥ ነው። ካምፕ ድሮ የመማሪያ ክፍል የነበረበት ነው። የ staff ኮሌጅ ነው። እዛ ውስጥ በቃ ወታደሩ እኛን ደስ ያለ ስሜት እንትን ለማለት ብዙ ነገር ያደርጉልን። እውነት ለመናገር ገንፎ እያገነፉልን ከዛ ያንን ነገር እንትን ማለት አልፎ አልፎ ደግሞ መጀመሪያ አካባቢ ላይ እንትንም ነበር፣ በሬ ታርዶ ምናምን ነገር እሱን ለማዳረስ ትንሽ ነገር ለመስጠት ምናምን ነገር ያላቸውን ለማጋራት የሚያደርጉት ነገር በጣም ደስ ይላል። ከዛ ውጭ ግን አንድ ቀን ሙሉ በቃ ሳይበላ አሳልፈናል። አሁን ለምሳሌ ምንም በቃ በጣም እንትን ብሎን ተመልሰን ሰቆጣ ላይ ወደ 4 ሰዓት ምናምን ነገር ነው በቃ ምግብ ምግብ እያለን የገባ ነው። እና ቀኑን ሙሉ ከሌሊት ጀምረሽ በስራ ላይ ትውያለሽ፣ ሳትበይ ልትውይ ትችያለሽ፣ ውሃም በቂ ሳታገኝ ልትውይ ትችያለሽ። ይህንን ነገር አብዝተሽ አታስቢ። ስሜት ውስጥ እንዴት አድርጌ ስራዬን ማድረስ፣ ስራዬን ብቻ ሳይሆን እንዴት ያለ ጥራት ያለው ስራ ለተመልካቾቼ፣ ለአድማጮቼ፣ ለአንባቢዎቼ ላድረስ ብለሽ ትጨነቂያለሽ እና በእንደዚህ አይነት ሂደት ውስጥ ነው ያሳለፍነው።
ሌላው እስኪ ከጦርነቱ ጉዳይ እንውጣና ድንገት የተፈጸመ ነገር ነው። በተለይ በዩኒቨርሲቲዎች ተማሪዎች ጥሪ ተደርጎላቸው ተመራቂ ተማሪዎች በተለይም ወደ ግቢዎች ገብተው ነበረ። ድንገት ነው የተፈጠረው። የሰዎች የመገናኘት እድሎች ተቋርጠዋል። ቤተሰቦች ተራርቀዋል፣ ተለያይተዋል። በዚህ ሂደት ውስጥ ብዙ ሰው አይደለም ግንባር ላይ ላላችሁ ሰዎች፣ እዚህ ሚዲያዎቹ ስለምንሰራ ሰዎች ሰው አገናኙን የሚሉ በርካታ ስልኮች ይደርሱን ነበርን። በዚህ ሂደት ውስጥ በርካታ የሰብአዊ ተግባራትን ስታከናወኑ እንደነበረ በአንድም በሌላ መንገድ ሰምተናል። እኛም ደውለን እከሊት እከሌ የሚባል ሰው ፈልጉና አገናኙን ብለን የጠየቅንባቸው አጋጣሚዎች ነበሩ።
አዎን፣ እውነት ለመናገር ሁሉም በእኛ ግንባር የተሰማራ እንትን ከተማሪዎቹ ባሻገር እዛው ከተማ ላይ የነበሩ ሰዎችን፣ በተለያየ ስራ መስኮች ወደዛ ሄዱ ሰዎችን at least ከቤተሰቦቻቸው ጋር እኛ ስንመለስ የ safe area ላይ ወይም ኔትወርክ የሚሰራበት area ላይም ስንደርስ የማሳወቅ ስራ መጠኑ ሊለያይ ይችላል እንጂ ሁሉም እንትን አድርጓል። ምናልባት ከተማሪ ጋር ተያይዞ ያው አሁን መጠኑ ሊለያይ ነው የሚችለው እንጂ ትንሽ ብዙ ተማሪዎች ሆኑ እንጂ የኔ ሁሉም እንትን ብሏል።
ምን ያህል ተማሪዎችን ከቤተሰብ አገናኝታል?
እና እኔ በአጠቃላይ ከ350 የሚበልጡ ተማሪዎች ናቸው። ከአድራሽ
ዋና ስራህ ነው የሚመስለው። 350 ብዙ ነው።
እነስ ተማሪ እንትና አሁን ዩኒቨርሲቲን ስናስብ ያው ትንሿ ኢትዮጵያ ናት። ከሁሉም አካባቢ ላይ ሄዶ ሰፍሮ የሚማር ነው እና የዩኒቨርሲቲ ተማሪ ነገር አንድ ቤትን ብቻ ሳይሆን አንድ ቀበሌን፣ አንድ ሰፈርን አለፍ ሲልም ከዛ በላይ ሊረብሽ ይችላል። ንጹሐን ናቸው፣ ተማሪዎች ናቸው። ወላጅ ደግሞ ትምህርት ቤት ልኮ አይደለም በዚህ ደረጃ ጦርነት ቀጠና ውስጥ ወርና ከዛ በዘለለ ጊዜ ውስጥ ድምፅ ሳይሰማ ይቅርና እንዲሁ በተራ ጊዜ እንኳ የሆነ ነገር ኮሽ ሲል በጣም የሚደነግጥበት ሁኔታ እንዳለው ሁላችንም ተማሪ ሆነን ስላሳለፍን እናውቀዋለን። ስለዚህ መቀሌ ከተማ ከገባን በኋላ አንደኛ በዜና ዋና ግቢ ሄደን ተማሪዎችን አናግረን ሰርተናል። ግን ይሄ ብቻ በቂ አልነበረም። እዚህ ያሉ ሰዎችም ስለሚያስቸግሩን ሄድንና ዩኒቨርሲቲ ውስጥ መጀመሪያ እንደውም የሄድኩት ወደ አይደር ነበረ። ሄጄ ተማሪዎችን አናግሬያቸው የአይደር ካምፓስ ላይ የተለያየ አይነት ተማሪ ያለበት ነው። የጤና ሳይንስ ተመራቂ ተማሪዎች አሉ፣ medicine ተማሪዎች አሉ። እንደገና ደግሞ ሐኪም ሆኖ specialized እና sub specialized ለማድረግ የገቡ አሉ እና ቀድሜ ሄጄ ያገኘኋቸው እንደውም specialized ሊያደርጉ የገቡ ተማሪዎች ናቸው። ውጪ ነው የሚኖሩት፣ ግን በዚህ ሰበብ ውጪ safe ስላልሆነ ወደ dorm ውስጥ ገብተዋል። አንድ dorm ላይ አስራ ምናምን ሰዎች አንድ ላይ ተሰብስበው መጥተዋል። እኚህ ዶክተሮች ናቸው። የሀገሪቷን ብዙ ችግር ሊቀርፉ የሚችሉ ናቸው። ከእነሱ መካከል ልጆች ያሏቸው አሉና ጭንቀታቸው በጣም የሚረብሽ ነበር እና የቤተሰቦቻችሁን ስልክ የእናንተን ስም አድርጉ አልኳቸው። እነዛንም እንደዛው፣ ሌሎችንም እንደዛው። ከዛ በኋላ ፎቶ ተነስተን ፎቶ በሚዲያ ማሳውቃለሁ። እንደገና ደግሞ በማህበራዊ ሚዲያ ላይ መተን ለማሳወቅ ሰው ጋር እንዲደርስ ለማድረግ ቤተሰቦቻቸው at least ምስሎቻቸውን ዝም ብለሽም ስትናገሪ አያምንሽም እና እንደዛ ለማድረግ እንትናለን። ከዛ ከመቀሌ መተን ወደ 3 ሰዓት አካባቢ ነበር ምሽት ዜናችንን ሰርተን እርቦንም ስለነበረ ቀኑ ሙሉ አልበላንም። ከዛ ወደ ቤቴ ከገባው በኋላ የዛን ቀን ከ3 ሰዓት እስከ 5 ሰዓት ያንን ስልኮች የመደወል ከአይደር ብቻ ይዣቸው የመጣኋቸው ማለት ነው። የማያነሳ ሰው አለ፣ ለእነሱ text ማድረግ፣ ኃይለ ሚካኤል ዴቢሳ እባላለሁ፣ ፋና ቴሌቪዥን ጋዜጠኛ ነኝ። ልጆትን መቀሌ ዩኒቨርሲቲ ሄጄ አግኝቻት አግኝቸው መልእክት እንዳደርስ ነግሮኝ ነው የሚል text አደርጋለሁ። እነሱ ደግሞ የምደውልላቸውን ሰዎች ከአንድ ደቂቃ በላይ አላወራም ነበር የዛኔ፣ ምክንያቱም ሌሎችን ስለማወራ። ይህንን ከጨረስኩ በኋላ እንደገና ደግሞ የሀገር ሰው ነበር የሚደውለው እና ሌሊቱን እንቅልፍ በቃ እስከ ማጣት ድረስ። Next day ላይ ደግሞ ጉዞ ነበር፣ 10 ሰዓት ተኩል ነው የምትነሺው እና በጣም እንደዚህ እንትን ስንል ነበር። ከዛ በኋላም ደግሞ ሄደን ሌላ ግቢ ተማሪዎችንም በተመሳሳይ አምጥተን እንደዛ የማገናኘት እና እኔ normal ስራ ነው ወር ሁላችንም የሰራነው normal ስራ ነው። ከዛ የበለጠ ደግሞ ትልቅ ጥቅም አግኝተንበታል። እኛ ምርቃቱ ነበረ፣ ወላጆች ጋር መሰሚው ደስታ አለ፣ በሀዘን ውስጥ የሚገለጥ መልካም የሆነ እንትኖች አሉና አትርፈንበታል። እንደው